The system ይለሃል ያው ይላቸዋል እንጂ ሰሞኑ ስትናገሩ የቆያቸው ሙሉ ሳምንት ድረስ ማለት ነው። ለእነሱ system እየሰሩ እናንተ ደግሞ ያልገባችሁ ምስኪኖች የምታለቅሱ የምትሳደቡ፣ አንተ ብሩኬ፣ አንተ እንደዚህ ነህ፣ አንቺ ደግሞ ከየት የመጣሽ ነሽ፣ አንቺ ጋጠ ወጥ፣ ኧረ የማትሉት ነገር የለም። ቆይ እናንተ በትልልቅ ዩቱበሮች አሁን እነ እንትናን ማለት ነው እነ ብሩክና ሀይሚ በትልልቆች ተምረው ነው። ከነሱ በላይ ያሉ ዩቱበሮች ምንድነው? ለምሳሌ በአብርሽ ራሱ ብንወስድ ምንድነው የሚሰሩት? እንደዛ ነው። ባህሌ አይደለም ምስቴ ወስ እንዴ ስንት ያላሉት ነገር የለም። ስለዚህ እነ ብሩኬና ሀይሚ ይህን ቢሰሩ አይገርም። ምክንያቱም ያው የላይኛው ስለሚከተሉ ታላቃቸው፣ እናንተ ደግሞ ምንም መድሬ መቼ እንደገባችሁ አላውቅም። ስትሳደቡ የእውነት የተጣሉ ይመስላችኋል። የእውነት የጠላት ወይም ደግሞ የተለያዩ የሚመስላችሁ system ኡ ጠቅለል ሲል ማለት ነው። እንደዚህ ይቀበሉና የዛን ሰው YouTube ሊከፍቱለት ሲፈልጉ ራስ YouTube ሊያደርጉ ሲፈልጉ በእንደዚህ አይነት ይመጣሉ። ለምሳሌ እነ ማነች ይሄ እነ አብርሽ ጋር የመጣች አንድ ሁለት ቀን ከነሱ ሰሩ ከና ዳኒ እንደተጣላ ሆነች ማለት ነው። ፍሎኒና አለች ፍሮኒና ማነች? እስቲ ንገሩኝ ስሟ ጻፉልኝ ከታች ሀወሷ ማለት ነው። ከዛ እንደተጣላ ሆኖ የአብነና አብርሽ እንትን ሆነች። ከኋላ prank ምናምን ከኋላ ደግሞ ምን አደረጉ? እንትን YouTube ይከፍቱላታል ማለት ነው። መጀመሪያ እንደዚህ ቅር አሁን እንትናን እርስ ካሁን ያለመከፈቱ እኔ ትንሽ እንትን ብሎኛል። ይሄ በቅርቡ ሀይሚ የብሩኬ አፈቅረዋለሁ በትምህርት ቤት ነው ተገናኘ ነው ብላ የሀይሚ እንትናን የብሩኬን ጓደኛ prank አድርገው ነበረ እና አሁን እዛ ቢያንስ አንድ 3 4 ቀን በተከታታይ እንትን ብለዋለች። አሁን እሱም የዛን ፋንታ ማድረግና አሁን የዚህ ሁለት ልጆች YouTube ሊከፍቱ ነው ማለት ነው። YouTube ከፍቶ ሁለቱ እንዲሰሩ ሊያደርጉ ነው። ይስሩ ጎበዝ። በቃ እንደዚህ ነው። አንዱ ሲጠቀም ታያላችሁ በቅርብ ማለት ነው። Couple ነው couple ነው የሚሉት። አዎ እንደዛ አድርጓቸው። ይሄ አንደኛ ሶስናና ያኛው ልጅ ሁለቱ አንድ ላይ እንዲሰሩ ያው እንትን እያሉ ነው። በ system ነው መጡት ማለት ነው። ስለዚህ እሷም YouTube ክፈቱላት፣ ያው እሱም ክፈቱለት። ግን የእኛን እንደዚህ ያታዝጉን እኛ ችግር የለብኝም። ያው እኔ እድሜ የነ አብርሽ እድሜ የነ እንትና የትልልቆች እድሜ የነ ቶፊቅ ብዙ አስለምደውናል፣ ለምደናል። ያኒ ከዚህ በኋላ የሆነ እውነተኛ ነገር ራሱ በህይወታችሁ ቢከሰት ሁሉም ነገር ያው prank ነው የሚመስለው፣ ማንም የሚያምናችሁ የለም ማለት ነው። ስለዚህ ውድ መዳም ቅመሞች እንደው አትሞኙ፣ የእውነት መስሏችሁ ስታለቅሱ ብዙ ሀይሚን ስተሽፋ ገባችሁ ሆስፒታል ገባችሁ የምትሉ የብሩኬ በጣም የምትሰድቡ አላችሁ። እኔ እንጃ መቼ እንደሚገባችሁ ባላቅም የእውነት አይደለም prank ነው የሚሰሩት። እነሱም ታላላቆቻቸው አይተው ነው የሚወጡት የሚሰሩት እና የዚህ ልጅ YouTube ሊከፍቱላት ነው። ስለዚህ በምን እንዴት ዝም ብሎ መጣ YouTube አይከፍቱም። ምክንያቱም መጀመሪያ ከእነሱ ጋር መዋሃድ አለባት፣ ከእነሱ ጋር prank መስራት አለባት፣ ከእነሱ ጋር መቅለድ አለባት። ያም ልጅ ደግሞ እንደዚህ ነው ማለት ነው። ይኸው ይሄንን ቪዲዮ እንዳትረሱት፣ ይሄን አስታውሱ። በቅርቡ ያን ሁለት የብሩኬ ጓደኛና እቺ ሶስኛ ነች፣ ሶስኛ ጦስኛ እንዳትበሉኝ። ያው እሷም ሁለቱ couple ሆነው መጥተው አንድ ላይ ቪዲዮ ሊሰሩ የሁለቱ እንደዚህ ነው የሚያጠብሱት ማለት ነው። እና እናንተ ለምንድን ነው የምታለቅሱት? ለምንድን ነው የምትሳደቡት? እነሱ በሚሰሩት YouTube እነሱ ስራቸው እየሰራ ነው እየሰሩ ነው እና በእነሱ መሀል የምትጣሉ የምትሰድቧቸውም ተው፣ እነሱ ስራቸው እየሰሩ ነው። Prank ነው እንደዚህ YouTube አካባቢ ማለት ነው። እንደዚህ ተፈጠረ ማለት እንዴት አምናላችሁ? ምክንያቱም የሆነ ነገር ሲፈጠር መቼም ካሜራ ተደቅኖ ታስቦበት ምናምን አይደለም። ገባችሁ አይደል? የሆነ ነገር ካሜራ ኖራ አልኖረ የለም። የሆነ ነገር ሲፈጠር አላስተፈጠረ ድንገት ነው ማለት ነው። ይሄን አስበውበት ለብሰው ተቀባብተው በቃ ተመቻችተው ጃይዝ ሆነው ራሳቸው አዘጋጅተው ካሜራቸው ካሜራማን አዘጋጅተው ራሳቸው ብቅ ሲሉ እንዴት ይሄ ነገር ብላችሁ ትንሽ ራሱ አታስቡም እንዴ? እንዴ እንዴት አታስቡም? እንዴት prank አይሆንም? እንደዚህ አይነት ነገር የእውነት ከተፈጠረ ካሜራ ፈልጎ ማዘጋጀት ድረስ ራሱ እኮ አይጠበቅም። ታውቃላችሁ አይደል? ተዘጋጅተውበት ነው የሚሰሩ። እነ ብሩኬ ሳይሆን ብዙዎቹ አሉና prank ነው ምናምን የእውነት መስሏችሁ እንትን የምትሉ የእውነት ከሆነ ካሜራ ኖረ አይልም፣ አላስከተከሰተ ድንገተኛ ነው የሚከሰተው ማለት ነው። ካሜራ አምጥተው እስከሚቀርጹ ድረስ ምናምን ያ ነገር ይቆይ ማለት አይደለም። እና እንደዚህ አይነት ነገር ውሸት እነሱ ትክክል ናቸው። ምክንያቱም ስራ ነው። ዩቱብ ደግሞ በጣም እንደዚህ አይነት ነገር ይፈልጋልና ያው ወሬ ወሬ ነገር ወሬ ወሬ ነገር እንደዛ ነው የሚፈልገው። ስለዚህ እናንተም ከስራችሁ እንደዛ ስሩ። ግን እውነት መስሏችሁ የአንዱ ጎን አግዛችሁ አንዱ ጎን የምትሰድቡት ጥሩ አይደለም። ይሄ system እነሱ system እየተጠቀሙ ነው። በቃ ትንሽ አንድ ሁለት ሶስት ቪዲዮ ከእነሱ ጋር ይሰራሉ። ከዛ ዩቱብ ይከፍታሉ። እና ሀሰነት ያው ማሄ ከፈተላት ከሰሩ አይቀን አሁን የሙቤ ማነች እንትና ብቻ ነው ሪም ብቻ ነው ያልተከፈተላት። መድሪያ አትፈልግም ይሁን አላቅም። የብሩኬ እህት እንደዚሁም ተከፈተላት። በሳት ስራበትም እንጂ ያው ተማሪ ነች። አዎ ብዙዎቹ እንደዚህ ረሰው ከዛም ይላሉ ቤተሰብ subscribe አድርጉ ብለው ከታች link ያስቀምጡ ማለት ነው። እነሱ እኮ የኛ አያደርጉንም እኮ አንድ ቀን share አድርገው አያውቁም። እነሱ ግን ሲያዙ ለዛም በቀጭን ትዕዛዝ ነውና subscribe አድርጉ በቃ ምንም ምናምን የለም በ serious ማለት ነው። ስለዚህ እስቲ የእኛም አንዳንዴ share አድርጉልን። ልክ እንደ አባት እንደ ወንድም ትእዛዛችሁ ቀጭን ትእዛዝ subscribe አድርጉ ብላችሁ link ታስቀምጣላችሁ። እስቲ እናንተም share አድርጉና አንዳንዴ አስተዋውቁን ማለት ነው። እስቲ page ኣቸው ገብታችሁ አንድ የመዳም ቅመም share አያደርጉ። ግን የሁሉም subscribe ያደረጋቸው 100 በሰማንያ percent፣ አዎ 80% እንደዚሁ እንትኖች ናቸው፣ የመዳም ቅመሞች ናቸው። ምናልባት ሌሎች ሀገሩ 20% 30% ሊሆን ይችላል እንጂ በአብዛኛው የመዳም ቅመሞች share የሚያደርጉት ይኸው እርስ በራሳቸው ብቻ ነው share የሚደራረጉት። የሚገርማቸው ነገር ማለት ነውና ትእዛዛቸው ቀጭን ነው። Subscribe አድርጉ ብሎ link አስቀምጣለሁ። ከዛ ራስ መደመር ማለት ነው። ሰው ምላችሁ ፈልጌ ነው። ያው አታልቅሱ፣ ያልገባችሁ ይግባችሁ፣ ንቁ፣ ያልነቃችሁ ንቁ። እነሱ የውሸት ነው። ሰው ሀይሚና ብሩኬ ተለያይተውም አይደለም ተጣልተውም አይደለም፣ መቼም አይጠሉም። ስለዚህ የውሸት አሁን የሚሰሩት እንደው ተነጋግሮ ነው የሚመስለኝ ሲጀመር። ማታ ወላሂ የሆነ ማታ የሆነ ቪዲዮ እያዳመጥኩ ነበርና እንደዚህ prank ነው እንደ prank ነው፣ እሷ ግን prank ነው ብለዋል እነሱ ሳይሆኑ ሌላ ሰው። ከዛ ምናልባት ልንገራችሁ ስሙ አላውቅም። መጀመሪያ ተመካክረው መጥቶ የተመከረው ተረሳ መሰለኝ ልጁ ማለት ነው፣ ወንድሟ ነው። ከዛ በራሳቸው ቋንቋ ሌላ ሌላ ቋንቋ አላቸው እኔ ያውቀዋለሁና ከዛ ነገረችው የተሳሳተው ወላሂ ነው የምላችሁ። ግን የህዝቡ እንደ prank እንደ እንትን ምናምን እንደዛ የእውነት አድርገው ያቀርቡታል። ግን መጀመሪያ ተመካክረው ያለው ነገር ጨርሰው ነው የሚመጡት። ከዛ ወንድሟ prank እያደረገች እንዲህ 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 ብሎ መጀመሪያ ያለችው ነገር ረስቶ እንደዚህ ያለ፣ እሷ ደግሞ በራሳቸው ቋንቋ እንደዚህ ነው በላለችው። ከዛ መልሶ በአማርኛ እንደዛ ነው። እኔ በሳቅ ነው ሞትኩኝ። ምላችሁ ፈልጌ ነው ያው ሁሉም ነገር የሚታወቅ ነውና የእውነት መስሏችሁ ያው እራሳችሁን እንዳትጎዱ ለማለት ያህል ነው። ያው እኔ የእናንተ ያው አስብላችኋለሁ። ቪዲዮ like አድርጉት። ሰላማችሁ ይብዛ። Bye bye።